እንዴት ናችሁልኝ? ሰላም ጤና ይስጥልን። ሚሪያም ነኝ። እንኳን በሰላም ለዚች ቆንጆ ቀን አደረሳችሁ። እንዴት ናችሁ? እስቲ ስትገቡ ከታች ስማችሁን ንገሩኝና ሰላም እንድላችሁ። አምላክ hi hi ብሏል። አምላክ እንዴት ናችሁ? እንዴት ሰነበታችሁ? አምላክ ሆይ ይቅር በለን ነው የሚለው ስሙ። እንዲያውም ለዛውም ይሄ በጣም በአሁኑ ሰዓት የሚያስፈልገን መልእክት ነው። ስለዚህ በጣም በጣም ደስ ይላል ስምህን የተጠቀምከውን። I like it. Thank you hi ስላልክ hi ብያለሁ። እኔም እንዴት ናችሁ? እንዴት ሰነበታችሁ? እንኳን በሰላም አደረሳችሁ ለእሮብ ቀን። በሰዓታችን በቀጠሯችን ተገናኝተናል። እስቲ ስማችሁን ከታች ንገሩኝ፣ hi እንድላችሁ shout out እንዳደርግ ብትነግሩኝ ደስ ይለኛል። ዮርዳኖስ join አድርገናለች። Hi ዮርዲ፣ how are you? እንዴት ናችሁ? እንዴት ሰነበታችሁ? አምላክ ሆይ ይቅር በለን yes dear ብሏል። Yes፣ አሁን በጣም የሚያስፈልገን ስም ነው። በጣም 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 አስፈላጊ ነው። ዮርዳኖስ thank you for sharing። Share እንዳደረግሽ ይታየኛል። ሌሎቻችሁም share አድርጉና ብዙ ሰው join አድርጎን ማውራት እንድንችል፣ ዛሬ መነጋገር እንድንችል ማለት ነው። ዮርዳኖስ ሰላም ሰላም ብላለች። ሰላም ዮርዲዬ፣ እንዴት ነሽ? እንዴት ሰነበትሽ? ሳምንታችሁ እንዴት አለፈ? ፍጹም hi beautiful ብሏል። Hi ፍጹም፣ how are you? እንዴት ናችሁ? እንዴት ነው ሳምንታችሁ? ቤት ውስጥ መቀመጡ እንዴት ይዟችኋል? ዮርዳኖስ "I just got off work" ብላለች። Wow, that's awesome። ትንሽ ነው የቀደምሽኝ፣ ትንሽ ነው የቀደምሽኝ ዮርዲ። Thank you ጊዜሽን ሰጥተሽ ከኛ ጋር ለመሆን ዛሬ ከስራ በኋላ ስለተገኘሽ thank you so much፣ በጣም አመሰግናለሁ። ናርዶስ ሰላም ቆንጅት ብላለች። Hi ናርዲ፣ እንዴት ነሽ? እንዴት ናችሁ? ሁላችሁም በጣም በጣም አመሰግናለሁ ዛሬ join ስላደረጋችሁኝ። እንዴት ይዟችኋል? ይሄ ቫይረሱ እየተጠነቃቃችሁ ነው ወይ? በዙሪያችሁ ያለውን ሰው እየጠበቃችሁ ነው ወይ? በየጊዜው ይናገራሉ ምን ማድረግ እንዳለብን ለመጠንቀቅ፣ የመታጠቡም በተቻለ አቅም ከቤት ያለመውጣቱም እንደዛ እያደረጋችሁ ነው ወይ? በተቻለ አቅም የምንችለውን ማድረግ አለብን። ለምን እኛ ራሳችንን እኛ እንኳን ለራሳችን ብለን እንኳን ባይሆን አልፎ ለሌላ ሰው ስለሚጠቅም ማለት ነው አይደለ? ሌሎች ሰዎች፣ አቅም የሌላቸው ሰዎች፣ immune system ኣቸው ጠንካራ ያልሆኑ ሰዎች ላይ ልናስተላልፍ ስለምንችል አንዳንዴ ለእኛ ብለን ብቻ ሳይሆን ለሌሎችም አስበን መጠንቀቅ ይኖርብናል ማለት ነው። ስለዚህ በየቤታችሁ እንደሆናችሁ ተስፋ አደርጋለሁ። ወይም መውጣት ካለባችሁ ደግሞ እየተጠነቀቃችሁ እንደሆነ ተስፋ አደርጋለሁ። ዲኑ ሰላም ሰላም ብላለች። Hi ዲኑ፣ how are you? እንዴት ነሽ? እንዴት ናችሁ? Like ኣችሁ ሲመጣ ይታየኛል፣ love ኣችሁ ሲመጣ ይታየኛል። So beautiful, thank you so much። እጅግ በጣም አመሰግናለሁኝ። Share ብታደርጉም ደስ ይለኛል። ሌሎች ሰዎችን መጥተው አብረውን join አድርገውን ዛሬ እንድንወያይ ማለት ነው። ዛሬ በዚህ በኮቪድ-19 ወቅት ሰዎች እንዴት የተሻለ ማዳመጥ እንችላለን በሚለው ዙሪያ ነው የምንነጋገረው። ለምን በአሁኑ ሰዓት ከመቼውም ጊዜ በላይ ማዳመጥ አስፈላጊ ነገር ስለሆነ ማለት ነው። ስለዚህ በጣም አመሰግናለሁ። Like፣ share፣ love ስላደረጋችሁልኝ በጣም አመሰግናለሁኝ። የፌስቡክ group ካላችሁ any group share ብታደርጉትና ሌሎች ሰዎች መጥተው join ቢያደርጉን በጣም አሪፍ ነው ብዬ አስባለሁኝ። እና እንዴት ናችሁ? ሰላም ላላችሁኝ ስማችሁን I think የሁላችሁንም ጠርቻለሁኝ። ሌሎቻችሁም ስትገቡ ሰላም ብትሉኝ ስማችሁን መጥራት እንድችል ደስ ይለኛል በጣም። ዮናስ ታደሰ ሰላም ብሏል። Hi ዮኒ፣ እንዴት ነህ? እንዴት አለፈ ሳምንታችሁ? ዘርታው hi ብሏል። Hi ዘርታው። ሁሴን ሰላም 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 ሰላም፣ ሁላችሁንም ሰላም ብያለሁ። Thank you for joining። በጣም አመሰግናለሁኝ ዛሬ ከኔ ጋር ጊዜያችሁን ሰውታችሁ ስላላችሁ ስለተገኛችሁ እጅግ በጣም አመሰግናለሁኝ። ማሳ ሰላም ብሏል። Hi ማሳ, thank you for joining us today። እጅግ በጣም ነው የማመሰግነው join ስላደረጋችሁኝ። የዛሬ ውይይታችን የሚሆነው በዚህ በኮቪድ-19 ወቅት፣ በዚህ በ quarantine ወቅት፣ በዚህ በከባድ ጊዜ ውስጥ እንዴት የተሻለ ሰዎችን ማዳመጥ እንችላለን፣ እንዴት ያንን ክህሎታችንን ማዳበር እንችላለን ስለሚለው ነው የምንነጋገረው። ለምን አሁን ከመቼውም ጊዜ የበለጠ አሁን በጣም አስፈላጊ ነው። ሰዎችን ማዳመጥ መቻል በጣም አስፈላጊ ነገር ነው። ዮናስ it's good ብሏል። የዮናስ ሳምንት ጥሩ ነበር። የሌሎቻችሁ ሳምንት እንዴት ነበረ? ዮናስ it's good to hear፣ ጥሩ መሆኑ በጣም ደስ ይላል። ተስፋዬ፣ hi ተስፋዬ፣ how are you doing ብሏል። I am doing great፣ በጣም አመሰግናለሁኝ። እግዚአብሔር ይመስገን በጣም ጥሩ ነው ያለሁት። ክብሩ ይስፋ። አንተስ እንዴት ነህ ተስፋዬ? ሌሎቻችሁስ እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? ሄኖክ አበራ፣ hi hi ሄኖክ፣ እንዴት ነህ? እንዴት ሰነበትክ? በጣም ደስ ይላል። ስለዚህ አምላክ ሆይ ይቅር በለን፣ ዮርዳኖስ፣ ፍጹም፣ ናርዶስ፣ ዲኖ፣ ዮናስ፣ ዘርታው፣ ሁሴን፣ ማሳ፣ ተስፋዬ and ሄኖክ፣ ሁላችሁንም እጅግ በጣም አመሰግናለሁ ዛሬ join ስላደረጋችሁኝ፣ ከያላችሁበት ጊዜያችሁን ሰውታችሁ ከኔ ጋር ስላላችሁ። ወደ ዛሬው ጉዳያችን ንግባና ወደ discussion ኣችን ንግባና I think እስካሁን በቂ ሰዓት ነው፣ ሌሎችም እንዲገቡ እድል ሰጥተናል። አሁን ወደ discussion ኣችን እንግባ ማለት ነው። ስለዚህ በዚህ ወቅት፣ በዚህ በከባዱ ሰዓት፣ በዚህ ዓለም ድብልቅልቅ ባለችበት ሰዓት፣ አዎ በተቻለን አቅም I'm sure እየሰማን፣ የጤና ኃላፊዎቹ የሚሉትን እየሰማን እየተጠነቀቅን እንደሆነ ተስፋ አደርጋለሁ። እባካችሁ ተጠንቀቁ። ለራሳችሁም ለምትወዱትም ስትሉ ለሌላውም ሰው ስትሉ ተጠንቀቁ። በጣም በጣም መጠንቀቅ ያስፈልጋል በአሁኑ ሰዓት። እና ግን ማዳመጥ አሁን በጣም የማዳመጥ ክህሎታችንን ማዳበር ያለብን ጊዜ ነው። ለምን እንደዚህ እንዳልኩ ታውቃላችሁ? በአሁኑ ሰዓት በጣም ብዙ ሰው ቤቱ ነው ያለው አይደለ? ስራ የሌለው ሰው አለ። ብዙ ነገር ድብልቅልቅ ያለበት ሰዓት ነው ያለው። ልጆች አንዳንዶች ትምህርት ቤት ከቤት የሚማሩ ልጆች ያሉበት ሁኔታ ነው ያለው እና ወላጅ ያንንም ስራንም ማድረግ ደግሞ የከበደው ጊዜ ነው ያለው። ብዙ ነገሮች የተደባለቁበት ጊዜ ነው ያሉት እና ሰው በአሁኑ ሰዓት በጣም ብዙ የተለያዩ ስሜቶችን እየተሰማው ያለበት ሰዓት ነው አይደለ? ሀዘን ሊሆን ይችላል፣ መጨነቅ ሊሆን ይችላል፣ ሀሳብ፣ መተከዝ፣ ማዘን፣ ብዙ አይነት ብቸኝነት፣ ብቻው የሚኖር ሰው ደግሞ ብቸኝነት፣ ብዙ አይነት ስሜቶች የሚንጸባረቁበት ጊዜ ነው። አሁን ከመቼውም ጊዜው በበለጠ ብዙ አይነት ስሜቶች ሰው የሚሰማበት ጊዜ ነው። ለዚህ ነው የማዳመጥ ክህሎታችንን ማዳበር ያለብን። ብዙ ሰው I'm sure እየተደዋወልን ከብዙ ሰው ጋር እናወራለን። በአሁኑ ሰዓት በተቻለ አቅም ቪዲዮ የሚሆን በድምፅ ብቻ የሚሆን እናወራለን እና ለዚህ ነው እንዴት ነው የማዳበር ችሎታችንን ከፍ ማድረግ ያለብን የሚለው ላይ እንድንነጋገር የፈለግኩትኝ። ስለዚህ እነዚህ ሰዎች ጋር ስናወራ እንዴት ነው ማዳመጥ ያለብን? እንዴት እናሻሻል የማዳመጥ ችሎታችንን? ማዳመጥ አሁን በአሁኑ ሰዓት በተለይ ደግሞ ማንኛውም ሰው ደውሎ ቢያወራን አንዳንዴ ምንም ሰምተን ከማናውቀው ከረጅም ጊዜ በኋላ የሚደውል ወይ የሚጽፍልን የሚያዋራን ሰው ይኖራል አይደል? በአሁኑ ሰዓት ብዙ ብዙ ነገሮች አሉ። ሰው ስለሚፈራ፣ የተለያዩ ስሜቶች ስለሚሰሙት ብዙ ጊዜ ሰምተን ከማናውቀው ሰው ልንሰማ እንችላለን። ታዲያ በአሁኑ ሰዓት ማዳመጥ ችሎታችን ለማዳበር መጀመሪያ ማድረግ ያለብን ነገር የምንሰማውን ነገር ከማንኛውም ሰው ይሁን እኛ ጋር ለሆነ ነገር ደውሏል። ያ ሰው ተጨንቆ ሊሆን ይችላል፣ አስቦ ሊሆን ይችላል፣ ትዝ ብለነው ሊሆን ይችላል። በአሁኑ ሰዓት ቁጭ ብሎ ነገሮችን ሲያስብ ጊዜ ኖሮትም ሊሆን ይችላል ትዝ ያለን። It doesn't matter። ለፈለገው reason ይደውል ያ ሰው፣ የተሰማውን ስሜት መጀመሪያ መውቀስ የለብንም። አንደኛው የማዳመጥ ችሎታችን የምናዳብርበት መንገድ፣ ለማዳመጥ ራሳችን ዝግጁ የምናደርግበት መንገድ ምንድን ነው? ያ ሰው የተሰማውን ስሜት መፍረድ የለብንም። አንዳንድ ሰው እንዳልኩት ነው፣ ሀዘን ይሰማዋል። አንዳንድ ሰው መጨነቅ ይሰማዋል። አንዳንድ ሰው መከፋት ይሰማዋል። አንዳንድ ሰው ፍርሃት ይሰማዋል። አንዳንድ ሰው ደግሞ ምንም አይሰማውም፣ ደህና ነው ያለው፣ ጥሩ ነው ያለው። ምናልባት አይዞ በርታ ሊል ሊሆን ይችላል የደወለው። ስለዚህ ሰው ምንም አይነት ስሜት ይሰማው መጀመሪያ ያንን ስሜት መውቀስም እንዲህ መሆን አለብህ፣ እንደዛ መሆን ያለብህ፣ እንደዚህ ነው ሊሰማሽ የሚገባው እያልን መውቀስ አስፈላጊ አይደለም። በአሁኑ ሰዓት ሰው የተለያየ ነገር ሊሰማው ይችላል። ያ ሰው ደግሞ ለተሰማው ነገር ለሱ ትክክል ነው። እሺ፣ ለሱ ትክክል ነው። ለአንቺ ላይገለጽ ይችላል ለምን ያ ሰው እንደዛ እያሰበ እንደሆነ፣ ለአንተ ላይገለጽልህ ይችላል ለምን ያ ሰው እንደዛ እንደተሰማው። ትክክልም መስሎ ላይሰማክ ይችላል፣ ላይሰማሽ ይችላል። ግን ለዛ ሰው ትክክል ነው። ለዛ ሰው ትክክል ነው። ስለዚህ በዚህ በከባዱ ሰዓት የማዳመጥ ችሎታችንን ለማዳበር መጀመሪያ ማድረግ ያለብን ነገር ያ የሚያናግረን ሰው የሚሰማውን ስሜት አለመፍረድ ነው። እንዳልኩት ነው። ሐዘን የሚሰማው፣ ደስታ የሚሰማው፣ ጭንቀት የሚሰማው፣ ፍርሃት የሚሰማው፣ ምንድነው nervous ነት የሚሰማው፣ stress፣ ምንም የሚሰማው ያ ሰው ያንን ነገር አለመውቀስ ነው መጀመሪያ ያለብን ማለት ነው። ሰው የፈለገ ብዙ ነገር ሊሰማው ይችላል እና የአሁኑ ሰዓት በተቻለ አቅም ለመረዳት መሞከር ነው ያለብን። እኛ ነገር አይሰማንም እያልኩ አይደለም፣ ግን አሁን እንዴት አድርገን ማውራት ችሎታችን እናዳብር ሳይሆን እንዴት አድርገን የማዳመጥ ችሎታችን እናዳብር ነውና ዛሬ እንድንነጋገር ያሰብኩትኝ። የእኛ ስሜት እንዳለ ሆኖ ያ ሰው ግን የተሰማው ስሜት ከእኛ ስሜት ጋር ሳናጋጭ፣ okay፣ እኛ እዚህ ጋር ፈርተን ሊሆን ይችላል። ያ የደወለልን ሰው ደግሞ ሀዘን ሊሆን ይችላል የተሰማው እና እንዴት ፍርሃት አልተሰማውም ብለን መውቀስ አይኖርብንም ማለት ነው። ስለዚህ ማንኛውም ሰው የሚሰማውን ስሜት በአሁኑ ሰዓት መውቀስ አያስፈልግም። ጥሩ አዳማጭን ለመሆን ማለት ነው፣ በንጹህ ልብ ለማዳመጥ ማለት ነው። ያንን ሰው ምንም አይነት judgment ሳንሰጥ፣ ምንም አይነት ሚዛን ሳንደፋ በሚሰማው ስሜት ማዳመጥ ነው ያለብን ማለት ነው። የመጀመሪያው ማድረግ ያለብን እሱን ይመስለኛል። ሀና መሊክ ማማዬ አላህ ይጠብቅሽ ብላለች። አሜን፣ አንቺን ይጠብቅሽ። በጣም አመሰግናለሁኝ። Wow, amazing, great message ብሏል ሙሉ ጌታ። ሁላችሁንም እጅግ በጣም አመሰግናለሁኝ። ሌላ የማንን አቢሰሎም join አድርጎናል። Hi አቢሰሎም፣ በስንት ጊዜ አቢሰሎም join አድርገናል። Thank you so much ዛሬ join ስላደረግከን። አቢሲኒያ thank you for joining፣ እጅግ በጣም አመሰግናለሁኝ። ደምሴ hi, good to see you ብሏል። Hi ደምሴ፣ it's so good to see you too። በጣም በጣም it's so good to see you። በጣም አመሰግናለሁ join ስላደረግከን በዛሬው ውይይታችን። አህመድ ጎበዝ ነሽ ብሏል። በጣም አመሰግናለሁ። ሁላችሁንም ስለ አስተያየታችሁ፣ like ኣችሁ፣ love ኣችሁ ደግሞ እንደዚህ ሲመጣ ይታየኛል እና በጣም ደስ ይላል። በእውነት በጣም አመሰግናለሁ ከኔ ጋር ስላላችሁ፣ ዛሬ አብረን እንድንወያይ ጊዜያችሁን ስለሰጣችሁኝ ዛሬ እጅግ በጣም አመሰግናለሁኝ። Like, love ማድረግ እንዳትረሱ። Comment ኣችሁም እየመጣ ነው፣ እጅግ በጣም ደስ ይላል። በተቻላችሁ አቅም ደግሞ share ብታደርጉ ሌሎችም ሰዎች መጥተው አብረው እንዲወያዩ ማለት ነው። ስለዚህ share ማድረግ የምትችሉ ደግሞ share አድርጉ please። እሺ፣ ስለዚህ የማዳመጥ ዮናስ you are right ብሏል። Thank you so much ዮናስ። ሁላችሁም እጅግ በጣም አመሰግናለሁ join ስላደረጋችሁኝ። ስለዚህ የማዳመጥ ችሎታችንን እንዴት እናዳብር፣ እንዴት ከፍ እናድርገው? በተለይ በአሁኑ ሰዓት ብዙ ሰው በተጨነቀበት፣ ባዘነበት፣ በተከፋበት ሰዓት እና ደውሎ ሊያዋራን፣ ጽፎ ሊያዋራን፣ ሊያዋየን በሚፈልግበት ሰዓት በአሁኑ ሰዓት እንዴት ነው የማዳመጥ ችሎታችንን ማዳበር የምንችለው? የእኛ ስሜት እንዳለ ሆኖ የዛን ሰው ስሜት ግን ሚዛን አለመስጠት፣ እንዲህ መሆን አለበት፣ እንደዛ መሆን አለበት ብለን አለመውቀስ የመጀመሪያው መንገድ ነው የማዳመጥ ችሎታችንን ለማዳበር ማለት ነው። ምንም አይነት judgment መስጠት አያስፈልግም። የተለያየ ሰው የተለያየ ነገር ይሰማዋል በአሁኑ ሰዓት። ሁሉም ሰው ደግሞ ለራሱ ትክክል ነው።
እሺ፣ ለራሱ ትክክል ነው። በአሁኑ ሰዓት እንደዚህ ነገሮች በተደብላለቁበት ሰዓት፣ ከባድ በሆነበት ሰዓት ይህ ሰው እንደዚህ ነው ሊሰማው የሚገባው ማለት አስፈላጊ አይደለም፣ የለብንምም። እንዳልኩት ያ ሰው የሚሰማው ስሜት ለራሱ ትክክል ስለሆነ ማለት ነው። ሮቢናር join አድርጎናል። Hi ሮቢናር፣ thank you so much for joining ሮቢናር። ፓርላማ ብትመረጪ ሀገር ትቀይሪ ነበር ሜሪ አለኝ። Thank you so much ሮቢናር፣ እጅግ በጣም አመሰግናለሁኝ ለአስተያየቱ። በጣም I really appreciate it, that means a lot። እሺ፣ በጣም አመሰግናለሁኝ። ዮናስ yes, you're right ብሏል። ቴዲ hi ብሏል። Hi ቴዲ፣ thank you so much for joining። ስለዚህ የማዳመጥ ችሎታችንን ልናዳብር ነው። ረዘም ያለ ጊዜ አሁን በዚህ ችግር ውስጥ ስለምንቆይ የማዳመጥ ችሎታችንን ማዳበሩ ይጠቅመናል ለሁላችንም። ስለዚህ መጀመሪያ ጀጅ አለማድረግ ነው ብያለሁ። ሲቀጥል ደግሞ ንግግር ላይ ማዳመጥ ችሎታችን ለማዳበር የሚጠቅመን ሁለተኛው መንገድ ደግሞ ምንድን ነው? እኛ ያ ሰው የእኛን ሀሳብ እንዲረዳ መፈለግ ሳይሆን ያንን ሰው ለመረዳት መፈለግ ነው። ሁለተኛው መንገድ ደግሞ እኛ ያሰብነውን ነገር፣ እኛ የተሰማንን ነገር ያ ሰው እንዲረዳው ለማድረግ መጣር ሳይሆን ያ ሰው ያለበትን ነገር ለመረዳት መሞከር ነው። ሌላው የማድመጥ ችሎታችንን የምናዳብርበት መንገድ ማለት ነው። እንዳልኩት ነው። አሁን በከባዱ ጊዜ ሰው ብዙ ነገር ሊያስብ ይችላል፣ ብዙ ነገር ሊል ይችላል፣ ብዙ ነገር ሊሰማው ይችላል። ስለዚህ አዎ እኔም የተሰማኝ እኮ እንደዚህ ነው ብለን የእኛን ለማስረዳት ከመሞከራችን በፊት ያንን ሰው በደንብ ለመረዳት እንሞክር። በደንብ ለመረዳት እንሞክር። ያንን ስንረዳ ነው ያንን ሰው በደንብ ማዳመጥ ቻልን ማለት ነው የምንችለው ማለት ነው። እንደዛ ለማድረግ ደግሞ የሚጠቅሙን መንገዶች፣ የሚረዱን መንገዶች አሉ። በትክክል ያንን ሰው ለማዳመጥ የእኛን ሀሳብ ለማንጸባረቅ ሳይሆን የዛን ሰው ሀሳብ፣ ስሜት ለመረዳት መሞከር የምንችልበት ደግሞ መንገዶች አሉ። እነሱን ደግሞ አካፍላችኋለሁ ቀጥሎ። ሳሌም እውነት ነው ብላለች። Thank you ሳሌም፣ thank you so much። አለሙ join አድርጎናል። Hi አለሙ፣ thank you so much for joining። ሄኖክ hi። አስቴር nice idea ብላለች። Thank you so much፣ ሁላችሁንም በጣም አመሰግናለሁኝ። ታዬ join አድርጎናል። ጥሩ ነው በርቺ ብሏል። ከዛ በኋላ የጻፍከው ነገር አልገባኝም ታዬ፣ ድጋሚ ብጽፈው ደስ ይለኛል ከቻልክ። ግን ለማንኛውም join ስላደረክን እጅግ በጣም አመሰግናለሁ። ዛሬ እየተወያየን ያለነው እንዴት የማዳመጥ ክህሎታችንን ትንሽ ከፍ ማድረግ እንችላለን፣ እንዴት ማዳበር እንችላለን የሚለው ላይ ነው። በተለይ በዚህ ወቅት አስፈላጊ ነገር ስለሆነ ማለት ነው በአሁኑ ሰዓት። ስለዚህ ሁለተኛው ያልኩት ነገር ምንድን ነው? ያንን ሰው ለመረዳት መሞከር፣ የእኛን ሀሳብ ለማንጸባረቅ መሞከር ሳይሆን፣ መጣር ሳይሆን ያንን ሰው ለመረዳት መሞከር ነው ማለት ነው። ሁለተኛው ሀሳብ። ያንን ማድረግ የምንችልባቸው መንገዶች አሉ። እንዴት ነው ያንን ማድረግ የምንችለው? ያንን ማድረግ የምንችለው እንዴት ነው? አንድን ሰው በትክክል ለማዳመጥ፣ በትክክል ያንን ሰው ለመረዳት ማድረግ የምንችለው ነገር ምንድን ነው? አንደኛ ስናዳምጥ አይምሯችን ውስጥ መልስ እያዘጋጀን መሄድ ከሆነ እያዳመጥን አይደለም። ስለዚህ አንደኛው መንገድ ምንድነው? ሌላ መንገድ ይህንን ለማዳበር የሚረዳ ማለት መንገድ ምንድን ነው ማለት ነው? ይቅርታ፣ ያንን ሰው ስናዳምጠው ሙሉ ለሙሉ ለማዳመጥ ይሁን፣ ለመመለስ ሳይሆን፣ ወይም ደግሞ የደረሰበትን ችግር ወይም የተሰማውን ስሜት ለመቀየር ወይም ችግሩን ለማስተካከል፣ ለማሻሻል ሳይሆን ለማዳመጥ ብቻ፣ በቃ ያን ሰው ጊዜ ሰጥተን ለማዳመጥ ብቻ ይሁን። አይምሯችን ውስጥ መልስ እያዘጋጀን ስናዳምጥ፣ የሆነ ሰው እዚህ ጋር ሲያወራ እኛ ለመመለስ አይምሯችን እየተዘጋጀ ከሆነ ሙሉ ለሙሉ እያዳመጥን አይደለንም ማለት ነው አይደል? አሁን በአሁኑ ሰዓት ደግሞ ከምንም ጊዜ፣ ከመቼውም ጊዜ በላይ ያለን ነገር ምንድን ነው? ጊዜ ነው አይደል? ስለዚህ ጊዜ ሰጥተን ለዚህ ለምንወዳቸው፣ ለሚወዱን ሰዎች ደውለው እህ ሲሉን ለማዳመጥ ሙሉ ለሙሉ ልባችንን ሰጥተን፣ ሙሉ ለሙሉ አይምሯችንን ሰጥተን ለማዳመጥ እንሞክር። በተቻለ አቅም አይምሯችን ላይ መልስ ለማዘጋጀት ሳይሆን ያ ሰው የቱ ጋ ነው ያለው፣ ምንድን ነው እያሰበ ያለው፣ ስሜቱ የቱ ጋ ነው ያለው የሚለውን ነገር ለማዳመጥ መሞከር ነው ማለት ነው። ስለዚህ የእኛን ሀሳብ ላለማንጸባረቅ ግን ያን ሰው ለመረዳት የምንሞክርበት አንደኛው መንገድ ይሄ ነው ማለት ነው። ሄኖክ አበራ "That's right" ብሏል። Thank you ሄኖክ። በጣም አመሰግናለሁ ሁላችሁንም join ስላደረጋችሁኝ። ስለዚህ አንደኛው መንገድ ያ ነው ማለት ነው። ሌላኛው መንገድ ደግሞ የራሳችን ሀሳብ ሳናንጸባርቅ ያን ሰው ብቻ ለመረዳት የምንሞክርበት ሌላኛው መንገድ ደግሞ የሚነግረንን ነገር፣ አንድ ሰው እዚህ ጋር የሆነ ነገር ሲያስረዳን ወይ የሆነ ነገር ሲለን ቆም ብለን ከአድምጠን ከጨረስን በኋላ እሺ አንተ ያልከው፣ አንቺ ያልሽው እንደዚህ እንደዚህ ነው አደል ወይ ብለን መጠየቅ። ይሄ ለሁለት ነገር ይረዳናል። አንደኛ ያ ሰው እያዳመጥነው እንደሆነ ከልባችን እናስረዳዋለን፣ እናሳየዋለን አይደል? ሁለተኛ እኛ ራሳችን እየተወራልን ያለነው ነገር ገብቶናል ወይ የሚለውን ነገር ለራሳችን እንድናቅበት ይረዳናል ማለት ነው። ተስፋዬ ሰውን የሚያድን አስተሳሰብ እና ሰውን መስራት የምትችይ ቆንጆ ልጅ ነሽ ብሏል። እጅግ በጣም አመሰግናለሁ። በጣም ስለ መልካም አስተያየት በጣም እጅግ በጣም አመሰግናለሁ። ዮርዳኖስ ልክ ነሽ፣ ከተወሰነ ሰው ውጪ ማውራት ይከብደኛል ብላለች። አዎ፣ ስለዚህ አንድ ሰው ስናወራ እንደተደመጠ ካላደረግነው፣ ያንን ስሜት ካልሰጠነው፣ እንደተደመጠ ያ ሰው ካላወቀ እኛን ማዋራትም አይፈልግም አይደለ? ስለዚህ እንደዛ ሲሆን ብዙ የምናወራቸው ሰዎች ብዙ ላይሆኑ ይችላሉ ማለት ነው። ግን በአሁኑ ሰዓት እንዳልኳችሁ ነው፣ ከባድ ጊዜ ላይ ያለነው እና ብዙ ሰው ስለተጨነቀ፣ ስለተከፋ፣ ስላዘነ፣ ስለፈራ አሁን በአሁኑ ሰዓት በተቻለ አቅም ለማዳመጥ እንሞክር። ሰዎችን ምንም ምንም ሳንል፣ ሳንወቅሳቸው፣ የራሳችንን ሀሳብ፣ የራሳችንን ፍርሃት እዛ ሰው ላይ ሳንጭን ለማዳመጥ እንሞክር። ያንን ነገር ለማዳበር እንሞክር። እባካችሁ ጊዜ አለን፣ ረጅም ጊዜ አለን ይህንን ነገር የምናደርግበት እና ካሰብን የማይሆን ነገር ስለሌለ በተቻለ አቅም ሰዎችን ስናወራ እንድንረዳቸው፣ እንዲረዱን ሳይሆን እንድንረዳቸው እንጣር። ዛሬ ትልቁ እንድንማር የምፈልገው ነገር እሱን ነው። እዩ፣ hi እዩ፣ እዩ join አድርጋናለች። Thank you so much, welcome ሜሪዬ ብላለች። Thank you so much እዩ፣ I really appreciate it። ደሞዝ hi ብላለች። Hi ደሞዝ፣ ኢትዮጵያ ሀገሬ has joined us። እጅግ በጣም ደስ ይላል። እሺ፣ ቴዲ አየለ አስተያየት አለው። ቀጥታ የውይይት ስርጭት ቢኖርሽ የሌሎችንም ሀሳብ ብትሰሚ ጥሩ ነው እላለሁ ብሏል። ሀሳብ ካላችሁ እዚህ ጋር እኮ ቀጥታ የተደረገበት ምክንያት ቴዲ ለዚህ ነው። ሀሳብ ካለህ እዚህ ላይ share ማድረግ ይቻላል እና ለዚህ ነው comment ኦቻችሁን ድጋሚ የማንጸባርቀው ያለሁት፣ የምናገረው ያለሁት ማለት ነው። Live የምሰራበት ምክንያት ዋናው ምክንያት እሱ ነው። ዝም ብሎ ቪዲዮዎች ሰርቼ ከምለቅ ማለት ነው። ስለዚህ ይሄም ድምፃችሁ ባይሰማም ግን comment ኡ ላይ አስተያየቶቻችሁን መጻፍ ትችላላችሁ ማለት ነው። እኔ እንኳን ባላነበው ሌሎች የሚያዳምጡ ሰዎች ማንበብ ስለሚችሉ ከእናንተ ሀሳብ መማር እንዲችሉ ማለት ነው። ስለዚህ ቴዲ ለአስተያየት እጅግ በጣም አመሰግናለሁኝ። እንደሱ ማድረግ የምችልበትም ነገር ወደፊት ካለ አስተካክላለሁ። ለአሁን ግን comment ኡ ላይ አስተያየቶቻችሁን መስጠት ይቻላል፣ ሀሳቦቻችሁን መስጠት ይቻላል ማለት ነው። እጅግ በጣም አመሰግናለሁ በእውነት ሁላችሁንም join ስላደረጋችሁን። ቴዲ thanks ብሏል። እጅግ በጣም አመሰግናለሁ። ዛሬ እየተወያየን ያለነው በዚህ በኮቪድ-19 ወቅት ውስጥ ሰዎችን እንዴት በተሻለ መልኩ ማዳመጥ እንችላለን ማለት ነው። ይኸውላችሁ አሁን ሆነና ጊዜው በደንብ ማዳመጥ ያለብን ጊዜ ነው ብዬ አሰብኩኝ እንጂ ሁሌም ቢሆን ለማንኛውም አይነት ግንኙነት አይደል፣ ከጓደኞቻችን ጋር፣ የፍቅር ጓደኛ ሊሆን ይችላል፣ ከቤተሰቦቻችን ጋር፣ ከ normal ጓደኞቻችን ጋር፣ ከማንኛውም ሰው ጋር፣ መስሪያ ቤት አብረነው ከምንሰራው ሰው ጋር ያለንን ግንኙነት ለማጠንከር የሚሆነን ለማዳበር ቁልፉ ነገር communication ነው አይደለም? መነጋገር ነው አይደለም? ለመነጋገር፣ ጥሩ ለመነጋገር ደግሞ ዋናው ቁልፉ ነገር ማዳመጥ ነው። ስለዚህ የማዳመጥ ክህሎትን ማዳበር ለህይወታችን ይጠቅማል። In general ለህይወታችን ይጠቅማል፣ በአጠቃላይ ማለት ነው። ለመቼውም ጊዜ የሚሆነን ነገር ነው። አሁን ግን ከመቼውም ጊዜው በላይ አስፈላጊ ነገር ነው። ለምን? ከብዙ ሰዎች ጋር እንዳልኩት ነው እንደዋወላለን፣ ከዘመድ አዝማድ ጋር፣ ከቤተሰብ ጋር፣ በየሀገሩ I'm sure የተለያዩ ሰዎች ያሏችሁ ሰዎች አላችሁ፣ ቤተሰብ ያለን ሰዎች አለን እና ስንደዋወል እያንዳንዳችን እንደ ሁኔታችን የሚሰማን ስሜት፣ የምናስበው ሀሳብ ይለያያል እና ስለዚህ በተቻለ አቅም የኛን ሀሳብ የኛን ስሜት ለማንጸባረቅ ሳይሆን እነሱ የሚሉትን ለመስማት እንሞክር። እነሱ የሚናገሩትን ነገር ለመስማት እንሞክር። ጎበዝ አድማጭ ይኸውላችሁ፣ ጎበዝ አድማጭ ምን አይነት አድማጭ መሰላችሁ? ሲያዋራችሁ ወይም ስታዋሩት ማለት ነው። ጎበዝ አድማጭ ስታዋሩት ካለ እናንተ ሰው የሌለ የሚያስመስላችሁ ሰው አጋጥሟችሁ አያውቅም? እስቲ comment ላይ አሳውቁኝ። አንድ ሰው ስታወሩት ወይም ስታወሯት ካለ እናንተ ሰው በዛሽ ደቂቃ በዛሽ ሰዓት በዙሪያችሁ ካለ እናንተ ሰው ያለ፣ በዙሪያችሁ ካለ እናንተ ሰው የሌለ የሚያስመስለው ሰው አጋጥሟችሁ አያውቅም? እስቲ comment ኡ ላይ አሳውቁኝ። ጓደኛችሁ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። በቃ ምናልባት ከብዙ ሰዎች መሀል ሆናችሁ እያወራችሁ ሊሆን ይችላል። አንቺ ግን መናገር ስትጀምሪ ወይ አንተ ግን መናገር ስትጀምር በጣም ጥሩ የሆነ attention ስለሚሰጡ ሌላ ሰው በዙሪያችሁ ያለ እስከማይመስላችሁ ድረስ በደንብ ማዳመጥ የሚችሉ ሰዎች አሉ አይደል? ስለዚህ ያ እንደሱ ነው ማዳመጥ መቻል ያለብን በአሁኑ ሰዓት በተለይ እና የማዳመጥ ክህሎታችን እዛ ላይ ማድረስ ያለብን። ስለዚህ እስካሁን እሱን ለማድረግ የሚረዳንን የተወሰኑ መንገዶች ተነጋግረናል። እንቀጥላለን። አስተያየቶቻችሁን ላንብብና ዮርዳኖስ yes ብላለች። ስለዚህ አዎ ያ አይነት ሰው ነው ማዳመጥ የሚችል ሰው ማለት ነው። ናርዶስ ሮቢናር መልእክት አላት። ሮቢናር ስወድክ እኮ ብልሃለች። ደስ አይልም? See፣ እዚህ ላይ መነጋገር እንችላለን ማለት ነው። በጣም ደስ ይላል። ሚኪ ኤቢ join አድርጎናል። Thank you so much ሚኪ ኤቢ። ታዬ እውነት ነው፣ ጥሩ ሀሳብ ነው። እኔ Okay፣ እኔ እንጃ አልገባኝም ይሄ አስተያየት። አልገባኝም ታዬ። እውነት ነው፣ ጥሩ ሀሳብ ነው። እኔ እስከሚለው ድረስ ገብቶኛል። ከዛ በኋላ ያለው ነገር አልገባኝም። I'm sorry። ድጋሚ ብትጽፍልኝ ከቻልክ በእንግሊዝ በአማርኛ በጣም ደስ ይለኛል። ለአስተያየቶቻችሁ በጣም አመሰግናለሁ። እየመጡ ነው እና እንደሱ አይነት ሰው አጋጥሟችሁ አያውቅም? በደንብ ሀሳቡን ሰጥቶ የሚያዳምጣችሁ ሰው አጋጥሟችሁ አያውቅም? ስለዚህ እንደሱ አይነት ሰው ነው ማዳመጥ የሚችል ሰው ማለት ነው። ሰለሞን ቱሉ join አድርጎናል። I came too late, so what's your topic ብሏል። Topic ኤን ከላይም ጽፌዋለሁ ግን እደግምልሃለሁኝ። ሰለሞን፣ ዛሬ እየተወያየንበት ያለነው ርዕስ በዚህ ወቅት፣ በዚህ በኮቪድ-19 ወቅት፣ በ quarantine ወቅት ሰዎችን እንዴት በተሻለ መልኩ ማዳመጥ እንችላለን በሚለው ዙሪያ ነው ዛሬ እየተወያየን ያለነው። ሰለሞን፣ thank you for joining። ግማሽ ላይ ነው የደረስከው፣ ስለዚህ ብዙ አላመለጠም። ጥሩ ነው፣ እንኳን መጣ። ደስ ብሎናል ስለመጣ። ሲሳይ join አድርጎናል። ሲሳይ ስም ያልተጠራም ብሏል። ሲሳይ፣ thank you so much for joining። ስምህን እንድጠራው እንደዚህ ያየ ስምህን እንደዚህ ስትጽፍልኝ ለመጥራት ትችላለሁ ማለት ነው። ስለዚህ join ስላደረግከን አንተም አመሰግናለሁኝ። ስለዚህ ዛሬ እየተወያየን ያለነው እንዴት በዚህ በ quarantine ውስጥ፣ እንዴት በዚህ በኮቪድ-19 በከባድ ጊዜ ውስጥ የማዳመጥ ችሎታችንን እናዳብር በሚለው ላይ ነው እየተወያየን ያለነው። የሚቀጥለውን ነጥብ እዚህ ጋር አስቴር ጠርተዋለች። አስቴር eye contact ብላለች። ስለዚህ ሌላኛው የማዳመጥ ችሎታ ወይም እያዳመጥን እንደሆነ ለሰው የምናሳይበት መንገድ ምንድን ነው? የአይናችን ሁኔታ ነው ማለት ነው። አይን ለአይን መተያየት መቻል ከሰው ጋር። በአሁኑ ሰዓት maybe እንደዛ ላይቻል ይችላል። Maybe በቪዲዮ የምታወሯቸው ሰዎች ካልሆኑ በድምፅ ብቻ ከሆነ ሊከብድ ይችላል። ግን ፊት ለፊት አግኝታችሁ የምታወሩት ሰው ካለ፣ ቤት ውስጥ ያሉ ሰዎች ካሉ፣ ልጆች ካሏችሁ ስታወራቸው አይኖቻቸውን እያያችሁ ብታወራቸው ሙሉ ለሙሉ እያዳመጣችኋቸው እንደሆነ የሚያሳይ መንገድ ነው ማለት ነው። አስቴር thank you so much። ሌላ ያንን የሚያሳየን መንገድ eye contact ነው ማለት ነው። ግን አሁን በአሁኑ ሰዓት ባለን ሁኔታ ብዙ ሰው ላናገኝ ስለምንችል ፊት ለፊት በድምፅ ስንሰማቸው ምን ማድረግ አለብን? ቅድም ያልኳቸውን ልድገምላችሁና አንዴ ፈጠን ብዬ እንደነ ሰለሞን ላሉ መጨረሻ ለመጡ ሰዎች፣ በድምፅ እያዳመጥናቸው ላለኑ ሰዎች አንደኛ የሚሰማቸውን ስሜት ምንም አይነት ፍርድ አንሰጥም። በአሁኑ ሰዓት መስጠትም አያስፈልግም። አሁን ከባድ ጊዜ ላይ ያለነው፣ ችግር ላይ ያለው፣ ዓለም ችግር ላይ ያለው እና ሰው የተለያየ ስሜት ሊሰማው ይችላል እና ይሄ ነው ሊሰማህ የሚገባው፣ ይሄ ነው ሊሰማሽ የሚገባው ብለን ውሳኔ መስጠት የለብንም። እሺ፣ ማዳመጥ ብቻ ነው ያለብን። የሚቀጥለው መንገድ ደግሞ እኛ የራሳችንን ሀሳብ ለማንጸባረቅ ሳይሆን የዛን ሰው ሀሳብ የዛን ሰው ስሜት ለማዳመጥ መጣር ነው ያለብን። ያንን ለማድረግ ደግሞ የሚረዱን ነገሮች ምንድን ናቸው? አንደኛ መልስ እያዘጋጀን ሳይሆን ቁጭ ብለን ዝም ብለን ማዳመጥ። ስንጨርስ፣ ያ ሰው ሲጨርስ ለመልሱ ጊዜ አለን። እሺ፣ ለእኛ ሀሳብ የምናንጸባርቅበት ጊዜ አለን። ስለዚህ በተቻለ አቅም ዝም ብለን ማዳመጥ፣ መልስ ሳናዘጋጅ አይምሯችንን ዝም ብለን ማዳመጥ፣ ረዘም ላለ ጊዜ ማዳመጥ ነው ያለብን ማለት ነው። እሺ፣ ሌላ እዚህ ጋር አስቴር ያለችው ነገር አለ። ፊት ለፊት ለምታገኟቸው ሰዎች ደግሞ የአይናችሁ ሁኔታ ነው። አይናችሁን የምታዩቸው ፊት ለፊት ሆናችሁ ያንን ሰው ማየት መቻል ሌላኛው መንገድ ነው ማለት ነው። ሌላ እስካሁን ያልጠራሁት ነገር ደግሞ ቅድም ካልኩት ጋር ትንሽ ይያዛል። አይምሯችን ላይ መልስ እያዝን እያዘጋጀን ሳይሆን የምናዳምጠው ለማዳመጥ ብቻ ነው የምናዳምጥ ያለ ነው። አሁን እሺ፣ ዝም ብለን ለማዳመጥ ብቻ ነው እያዳመጥን ያለ ነው። ሲቀጥል ደግሞ ሌላ ማድረግ የምንችለው ነገር፣ የማዳመጥ ክህሎታችንን ለማዳበር ማድረግ የምንችለው ነገር ምንድን ነው? በመሀል ሳንረብሽ ለማዳመጥ መሞከር። መረበሽ ማለቴ ሳናቋርጣቸው የተሻለ ቃል ነው። ያንን ሰው ሳናቋርጥ አይደል? አንዳንድ ጊዜ የሆነ ሰው የሆነ ነገር ሲል እኛ አይምሮ ውስጥ የሆነ ነገር የሚፈጥረው ነገር አለ ወይ የሆነ ነገር ትዝ ይለናል ያ ሰው እንደዛ ሲል፣ ወይ ደግሞ የእኛ ስሜት ይነሳልና እሷን ለመናገር እንፈልጋለን ሳንረሳት። እኛም በተቻለ አቅም እሷን ነገር ያዝ አድርገን፣ ስሜታችንን ራሳችንን ያዝ አድርገን ቆጠብ አድርገን ያንን ሰው ማዳመጥ መቀጠል ነው ማለት ነው። ያንን ሰው ማዳመጥ መቀጠል ነው። ስለዚህ በተቻለ አቅም ሳናቋርጥ እናዳምጥ። በአሁኑ ሰዓት፣ በተለይ በአሁኑ ሰዓት ሳናቋርጠው ያን ሰው እናዳምጥ። እሺ፣ አስተያየቶች ሲገቡ እየታዩ ነውና እስቲ ትንሽ ገረፍ ገረፍ እናድርጓቸው ያመለጡኝ አስተያየቶች ካሉ። ህይወት join አድርጋናለች። Hi ህይወት። ሀብቶም hey ቆንጆ ብሏል። Hey, how are you? Thank you so much for joining። ሁላችሁንም እጅግ በጣም አመሰግናለሁ join ስላደረጋችሁን። ዮኒ እውነት ጥሩ ሀሳብ ነው ብሏል። ነገር በአይን ይገባል። Okay፣ አሁን ገባኝ። ነገር በአይን ይገባል ብሏል ዮኒ። በትክክል የሆነ ሰው ቁጭ ብሎ እዚህ ጋር እያወራችሁ ፊት ለፊት ለፊት ከሆናችሁ ሌላ ቦታ እያየ ወይ ቲቪ እያየ ወይ ሌሎች ሰዎች ሲገቡ ሲወጡ እያየ የሚያወራችሁ ሰዎች ከልቡ ጊዜ እንዳልሰጣችሁ ነው አይደለም የሚያሳየው። ስለዚህ እኛም በተቻለ አቅም አሁን እሱን avoid እናደርግ። ለምን ዮኒ እንዳለው ነገር በአይን ይገባል ብሏል። ዮኒ thank you so much፣ እጅግ በጣም አመሰግናለሁ። ሜላ thank you ብላለች። እኔም በጣም አመሰግናለሁ። You are very welcome። ግን እኔም እጅግ በጣም አመሰግናለሁ join ስላደረግሽን ሜላት። እና ሰው ሰላም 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 ብያለሁ። ሁላችሁንም እጅግ በጣም አመሰግናለሁኝ። እሺ፣ ተስፋዬ ምን አይነት ጥያቄ ያለው መሰላችሁ? ሁሉንም ሀሳብ ስታዳምጪው ያ ሰው መልስ ይፈልጋል፣ መልስ ካልሰጠሽው አይጎዳም ብሏል። መልስ ካልሰጠሽው አይጎዳም ጥያቄ ነው። ተስፋዬ በጣም ጥሩ ጥያቄ ነው። አሁን እያልኩ ያለሁትኝ ልክ ግድግዳ እንደሚያዋሩ አይነት ዝም ብለን ስናዳምጥ ውለን እንደር ሳይሆን ያላቸውን ሀሳብ ግን ያላቸውን ስሜት ግን አንጸባርቀው እስኪጨርሱ፣ ተናግረው እስኪጨርሱ እድል እንስጣቸው ማለት ነው። ገባ? አሁን ለምሳሌ ተስፋዬ እኔ እናንተ እያወራን እዚህ ጋር ብንደዋወልና ብናወራ እኔ በጣም ፈርቻለሁ፣ እኔ በጣም አዝኛለሁ፣ እንደዚህ ሆኖ የስራዬ ነገር አስጨንቆኛል፣ የቤተሰቦቼ ነገር አስጨንቆኛል እያልኩ እያወራሁልህ ሳለ አውርቼ ሳልጨርስ አንተ በመሀል ጥልቅ ብለህ እኔም እኮ በጣም አዝኛለሁ፣ እኔም በጣም ፈርቻለሁ፣ ወይም ደግሞ መፍራት የለብሽም፣ ለምን ትፈሪያለሽ? ምንም የሚያስፈራ ነገር የለም፣ መጠንቀቅ ነው፣ ተጠንቀቁ ብለዋል ብለህ ብታቋርጥ ሁለት ነገር ተፈጠረ። አሁን አንደኛ አቋረጥከኝ፣ የኔን ሀሳብ ሳልጨርስ አቋረጥከኝ አይደለ? ሁለተኛ የኔን ስሜት ወቀስከው። የኔ ስሜት እና ያንተ ስሜት አንድ ላይሆን ይችላል በአሁኑ ሰዓት ግን ወቀስከው። ስለዚህ መልስ መስጠትም አስፈላጊ ነው። አለበለዚያ የሆነ አሻንጉሊት እንደማዋራት ማለት ነው። ጥሩ አይደለም እሱ። መልስ መስጠት አስፈላጊ ነው። ግን ያ ሰው በደንብ ከጨረሰ በኋላ አውርቶ አንድ ነገር ሲናገር፣ አሁን ለምሳሌ አንተ የሆነ ነገር ስትለኝ ተስፋዬ እንደዚህ እንደዚህ ነው ያልከው ገብቶኛል አይደል ብለህ ስትጠይቅ፣ ለምሳሌ አንደኛ ያ ሰው መጨረስ አለመጨረሱንም እያረጋገጥክለት ነው። ሁለተኛ አንተ ራስህ ገብቶህ እንደሆነ ያወራው ነገር እየጠየክ ነው፣ ለራስህም እየተረዳ ነው። ሶስተኛ ደግሞ ያን ሰው እንዳዳመጥከው እያስረዳ ነው ማለት ነው። እንደዛ ብለህ ጠይቀህ አዎ ብሎ ጸጥ ካለ አሁን መልስ መስጠት ትችላለህ ማለት ነው አይደለ? ወይ ደግሞ አውርቶ ከጨረሰና ዝም በሚልበት break በሚወስድበት ሰዓት ላይ መናገር ትችላለህ ማለት ነው። ስለዚህ ያ ማለት ነው እንጂ ምንም መልስ ሳንሰጥ ረጅም ሰዓት ዝም ብሎ አንድ ሰው እንዲያወራ እናድርግ ማለት አይደለም። ያም ሰው እንዳልከው ደስ አይለውም መልስ መስጠት ካልቻልን። ስለዚህ መልስ መስጠት ያስፈልጋል። ግን በተቻለ አቅም አሁን ስናዳምጥ ግን ምንም አይነት ወቀሳም ሳይኖር፣ ምንም አይነት ያንን ሰው ማቋረጥ ሳይኖርብን ዝም ብለን እናዳምጥ ማለት ነው። ስለዚህ ምንድን ነው የተሰማ? ምንድን ነው የተሰማሽ? Okay፣ ይሄ ስለሆነ አሁን ምን ተሰማሽ? ስራዬን አጣሁ እኮ በጣም አዝኛለሁ ብዬ ብለህ አሁን እዚህ ጋር አዎ በጣም ያሳዝናል፣ ሰው ሁሉ እኮ ስራውን አጥቷል ምናምን ከምትለኝ እኔን ለመረዳት ስትሞክር ምን ትለኛለህ ማለት ነው። ስለዚህ ስራሽን ስላጣሽ ምን ተሰማሽ ስትል አሁን እኔን ነው ለመረዳት እየሞከርክ ያለው አይደለ? ሌላ fact ኦች አይደለም እየደራረብክልኝ ያለኸው፣ እኔን ነው ለመረዳት እየሞከርክ ያለኸው። ለምን አንዳንድ ጊዜ አንዳንድ ሰዎች መጥተው የሚያዋሩን መፍትሄ ፈልገው እኛን ማማከር ፈልገው ሳይሆን በቃ መሰማትን ፈልገው ብቻ ሊሆን ይችላል። በተለይ በእንደዚህ አይነት ሰዓት ላይ መሰማትን ብቻ ፈልገው ሊሆን ይችላል። እና ለዛ ነው አስፈላጊ የሚሆነው። አሁን አንዳንድ ሰዎች፣ እኔ አሁን ለምሳሌ ያዋራኋቸው ሰዎች ልጆቻቸው ቤት ውስጥ ናቸው፣ ስራ ይሰራሉ፣ ግን ልጆቻቸው አሁን የትም መሄድ አይችሉም። Daycare የሚባል ነገር ተዘግቷል አይደል? የሚጠብቅላቸው ሰው ስለሌለ ልጆቹም አብረው ናቸው። እና እነዚህ ሰዎች አንዳንድ ጊዜ በቃ ልጄ እንደዚህ ሆኖ፣ ልጄ እንደዚህ አድርጎ ምናምን እያሉ መፍትሄ ፈልገው ሳይሆን ማውራት፣ መተንፈስ ይፈልጋሉ። ተጨንቀዋል። እነሱም ገባ በአሁኑ ሰዓት ተደራርቦባቸዋል፣ ተጨንቀዋል። ዓለም ላይ እየተፈጠረ ያለው ነገር እንዳለ ሆኖ ሌላ ብዙ የሚያስጨንቃቸውም ነገር ስላለ ቤታቸው ውስጥም የልጆቻቸውም ነገር ማውራት ብቻ ነው የሚፈልጉት። ስለዚህ መደመጥን ብቻ ነው የሚፈልጉት። አድምጠን ስንጨርስ ግን አዎ መልስ ያስፈልጋል። Of course, definitely መልስ ያስፈልጋል። ግን መጀመሪያ በተቻለ አቅም ሙሉ ለሙሉ ለማዳመጥ እንሞክር ማለቴ ነው። ተስፋዬ፣ ጥያቄን የመለስኩ ይመስለኛል። ካልመለስኩኝ አሳውቀኝ። በጣም ጥሩ ጥያቄ ነው። እጅግ በጣም አመሰግናለሁ ተስፋዬ። አበራ እናመሰግናለን ቆንጆ ብሏል። አበራ፣ thank you so much። በኃይሉ ጥያቄ አለው። አንዳንድ ሰዎች በጣም positive ነገሮች ብዙም አይታያቸውም። እንዴት ነው handle ልናረጋቸው የምንችለው ብሏል በኃይሉ። በጣም ጥሩ ጥያቄ ነው በኃይሉ። በሌላ ጊዜ ዓለም normal በነበረችበት ጊዜ፣ ነገሮች መልካም በነበሩበት፣ ጥሩ በነበሩበት ጊዜ፣ relatively ማለት ነው፣ በነበሩበት ጊዜ ቢሆን መልሴ ይለያል። የዛሬው ትምህርታችን ግን specifically በዋነኝነት አሁን ላይ ባለው ጊዜ ነው። አሁን በዚህ በኮቪድ-19 ወቅት፣ quarantine ሰው በሆነበት ወቅት እና ብዙ ነገሮች በተመሳቀሉበት ወቅት ባለበት ጊዜ ነው እያወራን ያለ ነው። እና በኃይሉ፣ አንዳንድ ሰዎች አዎ positive ነገሮች ብዙም ላይታያቸው ይችላል በአሁኑ ሰዓት። እሺ፣ ስለዚህ ቅድም እንዳልኩት positive ስላልታያቸው positive ለምን አልታያችሁም ብለን መውቀስ አስፈላጊ አይደለም። በሌላ ጊዜ ቢሆን እንዴት handle እንደምናደርጋቸው እሱ ሌላ ጉዳይ ነው። በአሁኑ ሰዓት ግን የምታወራቸው ማንኛቸውም ሰዎች Positive ነገር ላይታያቸው ይችላል። Positive ነገር ሊታያቸው ይችላል። የሚሰማቸው ስሜቶች መዓት ነገሮች ናቸው፣ የተለያዩ ነገሮች ናቸው። እና እንዴት ይሄ ሰው ይህንን ነገር ማየት አልቻለም? አዎ፣ እንደዚህም ሆኖ ነገሮች በጣም በሚያሳዝኑበት ሁኔታ፣ በጣም ነገሮች እንደዚህ ባሉበት ሁኔታ ቀና ነገሮች የሉም ማለት አይደለም፣ አሉ አይደል? ለምሳሌ በዚህ በሽታ ምክንያት የሚሞተው ሰው ቁጥር በየቀኑ እየጨመረ ነው። ግን በዛው ልክ ደግሞ የሚድኑም ሰዎች አሉ። እሱ ብዙ ሲወራ አንሰማም አይደል እንጂ ከ300,000 በላይ ሰዎች ድነዋል ከዚህ በሽታ። ዛሬ ላይ ባነበብኩት ዜና እንኳን ብቻ ከ300,000 በላይ ሰዎች ድነዋል። ይሄ አሁን መልካም ዜና ነው፣ ጥሩ ነገር ነው አይደል? አንዳንድ ሰው ግን ያንን ነገር ማየት አይመርጥም፣ ሌላውን ማየት ይመርጣል። እንደዛ በሚሆንበት ሰዓት በአሁኑ ሰዓት ለምን ቀናውን ነገር ማየት አልቻልክም ማለት አስፈላጊ አይደለም። አንተ እነሱን አድምጠህ ከጨረስክ በኋላ፣ እነሱ የተሰሙ እንዲሰማቸው ካደረግክ በኋላ ያንተን ሀሳብ መናገር ትችላለህ። ግን አንተ እንደዚህ ማሰብ አለብህ ወይ አንቺ እንደዚህ ማሰብ አለብሽ ማለት በአሁኑ ሰዓት ግን አስፈላጊ አይደለም። እሺ፣ አስፈላጊ አይደለም። ለምን? ሁሉም ሰው በዚህ ሰዓት የሚያስበው ነገር ለራሱ ትክክል ነው፣ እንዲህ ነው ማሰብ ያለብን ለማለት ይከብዳል። ነገሮች ከባድ ስለሆኑ በአሁኑ ሰዓት ማለት ነው። ግን ሰምተህ አድምጠህ ስትጨርስ ደግሞ የአንተ ተራ ሲሆንና የመደመጫ ሰዓት ሲደርስ ግን እንዲህ ነው እየተሰማኝ ያለው፣ እንደዚህ ቀና ነገሮች አሉና እንዲህ ነው እየተሰማኝ ያለው ማለት ትችላለህ። ያንተን ሀሳብ ማንጸባረቅ ትችላለህ። ያን ሰው ግን የዛን ሰው ስሜት ግን ሳትጫን ነው፣ ያ ሰው ያወራው ነገር ወይ ያ ሰው የተሰማው ነገር ግን ትክክል አይደለም ሳትል ነው ማለት ነው። እሺ፣ ስለዚህ ለአሁኑ በዛ መልክ handle ማድረግ እንችላለን፣ positive ነገሮችን ብዙ ማየት ለማይችሉ ሰዎች ማለት ነው። ጥያቄህን መልሻለሁ ብዬ ተስፋ አደርጋለሁ። በኃይሉ like ኣችሁ love ኣችሁ ሲመጣ ይታየኛል። ሁላችሁንም በአሁኑ ሰዓት አብራችሁኝ ስላላችሁ፣ join ስላደረጋችሁኝ እጅግ በጣም አመሰግናለሁኝ። እባካችሁ share አድርጉ። ሰዎች መጥተው join አድርገውን አብረውን ማውራት እንዲችሉ፣ አብረውን discuss ማድረግ እንዲችሉ፣ ልክ እንደናንተው ጥያቄያቸውን አስተያየቶቻቸውን መስጠት እንዲችሉ please share, share, share። ፌስቡክ ላይ group ያላችሁ ሰዎች በተለይ share ብታደርጉ ብዙ ሰዎችን ማምጣት እንችላለን ማለት ነው። እና በጣም አመሰግናለሁ። Like ኣችሁ love ኣችሁ ስትመጣ ይታየኛልና በጣም አመሰግናለሁ። በእውነት እጅግ እጅግ በጣም አመሰግናለሁኝ። ሲሳይ የጠየቀው ጥያቄ ደግሞ እንግዲህ ሲሳይ አርፍደህ ስለመጣ ግማሹ ስላመለጠ ይመስለኛል ይህን ጥያቄ ያነሳኸው። እስካሁን ያስረዳሁት ነገር አለ እና ደግሜ እመልስልሃለሁ። ሲሳይ ያለው ጥያቄ ምንድነው? ማዳመጥ ከጤና ባለሙያዎች ያለው መረጃ ነው ወይስ ለጠቅላላ ህብረተሰብ ነው? ሲሳይ፣ ዛሬ እያወራን ያለነው ከጤና ባለሙያዎች ያለውን መረጃ ማዳመጥ ይኖርብናል ራሳችን ለመጠበቅ። አዎ፣ ስለሱ ግን ሳይሆን ዛሬ ወዳጅ ዘመድ አሉን አደለ? ቤተሰቦች ይኖሩሃል፣ ደውለህ የምታወራቸው ከሩቅ ከተለያየ ሀገር፣ ከዚህ ሀገርም ሊሆን ይችላል፣ የምትደዋወላቸው ጓደኛዎች ይኖራሉ አደለ? እኔ እናንተ ለምሳሌ አሁን በስልክ ነው መገናኘት የምንችለው እና ብናወራ የምንደማመጥበት መንገድ እንዴት ይሁን የሚለውን ነገር ነው ዛሬ እያወራን ያለ ነው። ለምን በዚች ሰዓት፣ በዚህ በከባዱ ሰዓት ሁሉም ሰው የተለያየ ስሜት ይሰማዋልና ሁሉም ሰው አንድ አይነት ስሜት ሊሰማው አይችልምና ያንን ሰው ስናዳምጥ እንዴት በተሻለ መልኩ እናዳምጥ በሚለው ዙሪያ ነው ሲሳይ እየተወያየን ያለ ነው ማለት ነው። ሚኪ፣ ሲሳይ ለአንተ መልስ ይመስለኛል የመለሰልህ። መደማመጥ፣ ሀሳብ ማስጨረስ ብሏል። አዎ፣ ሀሳብ ማስጨረስ እና ሰዎችን ማዳመጥ መቻል በአሁኑ ሰዓት በጣም አስፈላጊ ነው። ማንኛችንም ቤተሰብ፣ ጓደኛ፣ ማንኛውም ሰው ይሁን በዙሪያችን ያለ ሰው እኛን ፈልጎን ለደወለ፣ ላናገረን፣ ጥያቄ ለሚጠይቀን ሁሉ ማዳመጥ መቻል ይኖርብናል ማለት ነው። ቅድም እንዳልኩት ነው። ከሱ ሰምታችሁት የማታውቁት፣ ሰምታችኋት የማታውቁት ከብዙ ጊዜ በኋላ አሁን ሰው ሊያናግራችሁ፣ text ሊያደርግላችሁ፣ ሊደውልላችሁ ይችላል እና እንዴት ምናምን ማለት ሳይሆን አሁን እዚህ ጋር ያ ሰው የተሰማውን ነገር በተቻለ አቅም በቅንነት ለመቀበል፣ ለማዳመጥ እና አንተ ምን እየተሰማህ ነው፣ አንቺ ምን እየተሰማሽ ነው ብሎ ለመጠየቅ እንዘጋጅ እና በተቻለ አቅም ልባችንና አእምሯችን ክፍት አድርገን የምናወራቸውን ሰዎች ለማዳመጥ እንሞክር በተቻለን አቅም። እሺ። እና ያ ሰው የተሰማው ስሜት እንዳልኩት ነው፣ መውቀስም ሚዛን መስጠትም አያስፈልግም። በአሁኑ ሰዓት እንዳልኩት ነው። ሰው ቀና የሚያስብ፣ ቀና የማያስብ፣ ፍርሃት የሚያስብ፣ መጨነቅም ብዙ ነገሮች ሊያስብ ይችላል። እና በአሁኑ ሰዓት ይሄ ነው ሊሰማህ የሚገባው፣ ይሄ ነው ሊሰማሽ የሚገባው የሚል ውሳኔ ባንሰጥ ጥሩ ይመስለኛል። በአሁኑ ሰዓት ለማዳመጥ ብቻ ነው መጣር ያለብን። የእኛንም ስሜት መናገር እንችላለን፣ ተራው ይደርሰናል። ግን መጀመሪያ የእኛን ሀሳብ ለማንጸባረቅ ከመሞከራችን በፊት፣ እኛን ሰዎች እንዲረዱን ለማድረግ ከመጣራችን በፊት ያንን ሰው ለመረዳት፣ ያ ሰው ለእኛ ሊናግረን የፈለገውን ነገር ለመረዳት እንሞክር። እሺ፣ በተቻለ አቅም እንሞክር። ዛሬ ትልቁ topic ኣችን እሱ ነው ማለት ነው። ማሳ good ብሏል። Thank you so much ማሳ። ተስፋዬ thank you ብሏል። ጥያቄ መልሻለሁ ማለት ነው። በጣም ጥሩ፣ that's very good። እጅግ በጣም አመሰግናለሁ ሁላችሁም። Like ኣችሁ love ኣችሁ ሲመጣ ይታየኛልና በጣም ነው ደስ የሚለው። እጅግ በጣም አመሰግናለሁ join ስላደረጋችሁኝ፣ እያዳመጣችሁኝ ስለሆነ ዛሬ እጅግ በጣም አመሰግናለሁ። አስተያየቶቻችሁ በጣም ተመችተውኛል። በእውነት በጣም አመሰግናለሁ። Share እያደረጋችሁ ላላችሁ፣ share ስታደርጉት ስለሚታየኝ እጅግ በጣም አመሰግናለሁኝ። Share ላላደረጋችሁም ለወዳጅ ዘመዶቻችሁ share አድርጉ። Watch party ክፈቱ፣ ብዙ ሰዎች መጥተው እንዲካፈሉ ማለት ነው። ሚኪ ምን ብሏል? ሀሳብ የሚያካፍለውን ሰው ትኩረት መስጠትና ሀሳቡን መጨረሱን ካረጋገጥን በኋላ ሀሳብ ማካፈል ተገቢ ነው ብሏል ሚኪ። በጣም ትክክል፣ በጣም ትክክል ሚኪ። Thank you so much ለአስተያየቱ። ደሳል አውላል hi አው thank you so much። አስቴር we have to try to be positive ብላለች። አስቴር በጣም ትክክል ነሽ። Positive ለመሆን መሞከር አለብን በተቻለን አቅም። ግን በዙሪያሽ ያሉ positive መሆን ላልቻሉ ሰዎች ደግሞ በአሁኑ ሰዓት ማዘን ነው ያለብሽ እንጂ ለምን positive አልተሰማችሁም፣ positive ነው ማሰብ ያለባችሁ፣ ይሄ ነው መልካሙ ዜና እያልን ያን ሰው መጫን ሳይሆን ምንም ሰው ቢሰማው በአሁኑ ሰዓት it's okay፣ ችግር የለም። በአሁኑ ሰዓት ነገሮች ተደበላልቀዋል እና ብዙ ሰው ብዙ ነገር ሊሰማው ስለሚችል positive ም ባይሆኑ አንቺ positive እንደተሰማሽ ሰምተሻቸው ስታበቂ መናገር ትችያለሽ። ግን positive ም ባይሆን ያ ሰው እናዳምጠው። ይሄን ሰው ከባድ ጊዜ ነውና አስቸጋሪ ጊዜ ላይ ነውና ያለ ነው። ሁሌም ሚኪ ምን ብሏል? ሁሌም የሰው ልጅ የተለያየ ሀሳብ አለው። ነገር ግን ሁሉም በአንተ ሀሳብ ይሄዳል ብሎ ማሰብ ግን አስቸጋሪ ነው። ነገር ግን ሁላችንም በዚህ ሰዓት በምንችለው አቅም መደማመጡና መተጋገዙ ጥሩ ነው። በትክክል ሚኪ፣ በጣም በጣም ትክክል ነህ። እሱን ነው እያልኩ ያለሁት። በአሁኑ ሰዓት መደማመጥ ይኖርብናል። አዎ፣ ልክ ሚኪ እንዳለው የሁላችንም ሀሳብ ይለያያል፣ ሁሌም ይለያያል። ግን በሌላው ጊዜ፣ በቀናው ጊዜ፣ በ normal ኡ ጊዜ positive ማሰብ አለብህ። ለምን የምናስበው ነውና የምንሆነው። ቀና ነገር ማሰብ ጥሩ ነገር ነው። ስለዚህ ቀና ማሰብ አለብህ፣ ቀና ማሰብ አለብሽ መባባል እንችላለን። አሁን ላይ ግን መተዛዘን፣ መደማመጥ፣ መተጋገዝ ነው የሚኖርብን ልክ ሚኪ እንዳለው። ስለዚህ እጅግ በጣም አመሰግናለሁ ሚኪ፣ በጣም አሪፍ አስተያየት ነው። እጅግ በጣም አመሰግናለሁ ሁላችሁም ዛሬ join ስላደረጋችሁኝ፣ አስተያየቶቻችሁ ሲገቡ ይታየኛል። እጅግ በጣም አመሰግናለሁኝ። እጅግ በጣም አመሰግናለሁ። እሺ፣ እየወደዳችሁት ከሆነ ደግሞ like፣ love፣ share ማድረጉንም እንዳትረሱ፣ ሌሎችም ሰዎች መጥተው ከኛ ጋር አብረውን እንዲወያዩ ማለት ነው። እሺ፣ አስቴር instead of talking try to listen more ብላለች። በጣም ትክክል አስቴር። Instead of talking try to listen more። አሁን ትልቁ እንትን እሱ ነው። ለማውራት ስንሞክር ሁሌም እኔን አድምጡኝ፣ የኔን ሀሳብ አድምጡ፣ እኔ የምለውን ነገር ለመረዳት ሞክሩ እያልን ነው ማለት ነው አይደለ? ለማዳመጥ ስንሞክር ግን ያ ሰው ያለበትን ቦታ ለማወቅ እየጣርን ነው ማለት ነው። ስለዚህ በተቻለ አቅም በአሁኑ ሰዓት መጀመሪያ ለማዳመጥ እንሞክር። መጀመሪያ ያንን ሰው ለመረዳት እንሞክር። መጀመሪያ ያ ሰው እየተሰማው ያለው ስሜት ምንድን ነው የሚለውን ነገር ለማወቅ እንሞክር። ከዛ በኋላ የእኛም ጊዜ ይደርሰናል። አይዟችሁ ይደርሰናል፣ እንናገራለን የእኛንም ሀሳብ። ሰርጸ join አድርጎናል። ሰርጸ thank you so much። ዛሬ ሰርጸ ቆየት ብለን ቢሆን የመጣው መጥተሃልና እጅግ በጣም አመሰግናለሁ። ከመቅረት ዋናው መገኘት ነውና ትልቁ ነገር እጅግ በጣም ደስ ብሎኛል። Hi ሰርጸ። ስለዚህ ዛሬ እንደ ርዕስ ተመርጦ እየተነጋገርን ያለንበት ጉዳይ ምንድን ነው? በዚህ በከባዱ ጊዜ፣ በዚህ አስቸጋሪ በሆነበት ጊዜ፣ ነገሮች በተደበላለቁበት፣ ዓለም ውጥንቅጧ በወጣበት ሰዓት እንዴት ሰዎችን በተሻለ መልኩ ማዳመጥ እንችላለን፣ እንዴት የማዳመጥ ችሎታችንን እናዳብር ነው በሚል ርዕስ ነው እየተወያየን ያለ ነው። እና ይህን ለማድረግ የሚጠቅሙንን መንገዶች ተነጋግረናል። ምንድን ነው ያልኳቸው? መጀመሪያ ያንን ሰው፣ የሚያዋራን ሰው ማንኛውም ሰው ይሁን ስሜቱን ሚዛን ላይ አለማስቀመጥ፣ እንዲህ ነው ሊሰማ የሚገባው፣ እንዴት እንዲህ ይሰማሃል ምናምን እያለን መውቀስ አለመውቀስ፣ ሚዛን ላይ አለማስቀመጥ። ሰው ምንም ሊሰማው ይችላል። በአሁኑ ሰዓት it's okay። ከመቼውም ጊዜው በላይ በአሁኑ ሰዓት ሰው ምንም ቢሰማው ምንም ማለት አይደለም። ስለዚህ እንደዚህ መሆን አለበት ማለት ሳይሆን ያ የተሰማውን ነገር እሺ ብለን ለማዳመጥ መሞከር ማለት ነው ያለብን። መጀመሪያ ማድረግ ያለብን እሱ ነው። ሁለተኛ ልክ አስቴር እንዳለችው ከማውራት ይልቅ ለመስማት መሞከር። ያ ማለት ደግሞ የእኛን ሀሳብ እንዲረዳን ያ ሰው ከመጣር ይልቅ የዛን ሰው ሀሳብ ምን እንደሆነ እንዲረዳን፣ እንድንረዳው መጣር ነው ያለብን ማለት ነው። ያን ለማድረግ የሚጠቅመን ነገር ፊት ለፊት ከሆንን ቅድም እንደተባለው አይናችን እዛ ሰው ላይ ለማሳረፍ እንሞክር ማለት ነው። ስለዚህ eye contact አንደኛው ያንን ሰው እያዳመጥን ነው የሚለውን ነገር የምናሳይበት መንገድ ነው። ሁለተኛው ያ ሰው ተናግሮ ሲጨርስ በተለይ ግልጽ ካልሆነልን ወይ ከተጠራጠርን እንደዚህ እንደዚህ ነው ወይ ያልከው፣ እንደዚህ እንደዚህ ነው ለማለት ነው ወይ የሞከርከው ብለን መጠየቅ ወይም እሷንም ቢሆን መጠየቅ ማለት ነው። እንደዛ ስናደርግ እናረጋግጣለን ያ ሰው የቱ ጋር እንዳለ ማለት ነው። እኛም ደግሞ ተረድተነዋል ወይ፣ ያ ሰው ደግሞ እንዳዳመጥነው ያውቃል ማለት ነው እንደዛ ስንል። ስለዚህ ሌላኛው መንገድ እንደዛ ማድረግ ነው ማለት ነው። ቀጥሎ የተነጋገርነው መንገድ ደግሞ አንድ ሰው ሲያወራ ለማቋረጥ አለመሞከር፣ በተቻለ አቅም እስኪጨርስ እንጠብቅ። እኛም እናወራለን፣ ግን እስኪጨርስ እንጠብቅና ሲጨርስ ለማውራት እንሞክር። ስለዚህ በተቻለ አቅም ላለማቋረጥ እንሞክር። Thank you so much። በጣም ደስ ይላል። Like ኣችሁ፣ love ኣችሁ still እየመጣ ነው። እጅግ በጣም ደስ ይላል። በእውነት እጅግ በጣም አመሰግናለሁ። ሁላችሁም ዛሬ ከኔ ጋር ሆናችሁ join አድርጋችሁኝ እየተወያያችሁ ስላላችሁ ለአስተያየቶቻችሁ፣ comment ኣችሁ obviously ማለት ነው እና ለሱ በጣም አመሰግናለሁ። ለ like ኣችሁ፣ ለ share ኦቻችሁ በጣም እጅግ በጣም አመሰግናለሁኝ። ስለዚህ እነዚህን መንገዶች ተነጋግረናል ማለት ነው። Okay፣ አንዳንድ አስተያየቶቻችሁ እዚህ ጋር ካልታየኝ በተቻለ አቅም በኮምፒውተሩ ለማየት ሞክራለሁ እና ለዛ ነው ወደዛ መዞረው ማለት ነው። ፍርዬ thanks ብላለች። እኔም you're welcome ፍርዬ፣ እጅግ በጣም አመሰግናለሁ። አንቺንም join ስላደረግሽኝ፣ ሁላችሁም join ስላደረጋችሁኝ እጅግ በጣም አመሰግናለሁኝ። ሌላኛው እና የመጨረሻው መንገድ የተነጋገርነው ሰውን ስናዳምጥ የማዳመጥ ችሎታችን ለማዳበር የሚጠቅመን ነገር ምንድን ነው? አንድ ሰው ሲያወራ አይምሯችን ውስጥ መልስ ለማዘጋጀት አለመቸኮል። አንድ ሰው ሲያወራ ለመመለስ እየተዘጋጀን ካወራን፣ ካዳመጥን ሙሉ ለሙሉ ማዳመጥ አንችልም። ለምን መሰላችሁ ያ የሚሆነው? አንድ ሰው የሆነ ነገር ሲናገር ጫፏን ብቻ ነው የምንይዘው። ጫፏን ይዘን መልስ ማዘጋጀት ጀመርን ማለት በዛች በሰማነው ነገር የሆነ ታሪክ እየሰራ ነው ወይ ደግሞ እኔ እኮ እንደዚህ በተሰማኝ ቁጥር ወይ እኔ እንደዚህ ባሰብኩ ጊዜ ይህንን ያደረግኩት ምናምን እያለን ራሳችን ሀሳብ ውስጥ እንገባለን። ስለዚህ የራሳችን ሀሳብ ውስጥ ገባን ማለት ያን ሰው በትክክል ማዳመጥ አንችልም ማለት ነው። ስለዚህ ለዛ ነው በተቻለ አቅም አይምሯችን ውስጥ መልስ ላለማዘጋጀት የምንሞክረው ማለት ነው። ያ ሰው ተናግሮ አውርቶ እንዲጨርስ ማስቻል መጠበቅና ከዛ በኋላ ያለንን ሀሳብ መናገር እንችላለን ማለት ነው። ነድ hi እዚህ ቤት ብሏል። Hi ነድ, thank you so much for joining። ስለዚህ ለዛሬ የተወያየንባቸው ጉዳዮች እነዚህ ናቸው። ሰፋ አድርገን እያንዳንዳችሁን ለሰጣችሁኝ comment፣ ለሰጣችሁኝ like፣ love፣ share ማድረግ ማመስገን እፈልጋለሁ። በእውነት እጅግ በጣም አመሰግናለሁኝ። ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ፣ በዚህ በኮቪድ 19 ውስጥ ወቅት፣ በ quarantine ውስጥ ወቅት እንዴት አድርገን ሰዎችን በተሻለ መልኩ ማዳመጥ እንችላለን በሚል ዙሪያ ነው ዛሬ የተወያየነው ማለት ነው። እና እጅግ በጣም ማመስገን እፈልጋለሁ ሁላችሁም ጊዜያችሁን ሰጥታችሁ ከኔ ጋር ስለተወያያችሁ ማለት ነው። አስቴር "Confession makes relief stress. Thank you for nice idea" ብላለች አስቴር። እጅግ በጣም አመሰግናለሁ። እኔም አዎ፣ ሰዎች አንዳንድ ጊዜ መጥተው የሚያወሯችሁ ለማውራት ብቻ ነው። ለምን? ሲያወሩት ስለሚቀልላቸው እና መፍትሄ ፈልገው፣ እርዳታ ፈልገው፣ እገዛ ፈልገው ላይሆን ይችላል። ለዚህ ነው የማዳመጥ ክህሎታችንን ማዳበር የሚኖርብን፣ ማሻሻል የሚኖርብን ማለት ነው። አሁን ላይ ከመቼውም ጊዜው የበለጠ፣ አሁን ላይ ከመቼውም ጊዜው የበለጠ አድማጭ መሆን አለብን ማለት ነው። በተለይ ጠንከር ካልን፣ ስሜታችን ደህና ከሆነ ሌሎች ያልጠነከሩ ሰዎችን እንድናበረታ፣ እንድናጠነክር በማዳመጥ ማለት ነው ለመርዳት እንችላለን ማለት ነው። ስለዚህ በተቻለን አቅም ያንን ለማድረግ እንሞክር፣ ያን ክህሎታችን እናዳብር። በተረፈ እባካችሁ ራሳችሁን ጠብቁ፣ ወዳጅ ዘመዶቻችሁን ጠብቁ። የጤና ሚኒስትሮች የሚናገሩትንም ነገር እየተከተልን እያንዳንዶቻችን ራሳችንን እንጠብቅ። እባካችሁ ራሳችሁን ጠብቁ። ከቤት መውጣት ግዴታ ካልሆነባችሁ ከቤት አትውጡና ራሳችሁን ጠብቁ። ሁላችሁም አደራ። የሚቀጥለውን ጊዜ ስመጣ እንዳገኛችሁ፣ በጤና በሰላም እንዳገኛችሁ እፈልጋለሁ። ሁሌም ከኔ ጋር እንድትሆኑ እፈልጋለሁ እና እባካችሁ ራሳችሁን ጠብቁ። ወዳጅ ዘመዶቻችሁ ጋር ስትደውሉ በየተለያዩ ሀገር፣ በተለይ ኢትዮጵያ ላለ ሰው ደግሞ በደንብ አስረግጣችሁ መልእክቱን አስተላልፉላቸው እና ራሳቸውን መጠበቅ እንዲችሉ ከዚህ በሽታ ማለት ነው፣ ጊዜው አልፎ ወደ ቀድሞ ህይወታችን እስክንመለስ ማለት ነው። አዩ አመለጠኝ ዛሬ አሁን ነው የገባሁት ብሏል። አዩ I'm so sorry። አዎ አምልጧል። እየጨረስን ነው፣ እየተሰነባበትን ነው፣ ግን join ስላደረግከን እጅግ በጣም አመሰግናለሁኝ። ፍርዬ "Thank you for inspiration. You save a lot of lives" ብላለች። እጅግ በጣም አመሰግናለሁ። God bless you ብላለች ፍርዬ። God bless you too. Thank you so much። እጅግ በጣም አመሰግናለሁኝ። የእሱ በረከት ነው እንዳስተምር ያደረገኝ እና እጅግ በጣም አመሰግናለሁኝ። ምስጋናም ለእሱ ይሁን። ኤልሳቤጥ thank you so much ኤልሳቤጥ for joining። ዮናስ thank you too ብሏል። እኔም እጅግ በጣም አመሰግናለሁ ሁላችሁም ዛሬ ከኔ ጋር ሆናችሁ ስለተወያያችሁ፣ ጊዜያችሁን ሰጥታችሁ አስተያየት ለሰጣችሁኝ በሙሉ፣ comment አስተያየት ለሰጣችሁ፣ like፣ love ላደረጋችሁ፣ share ላደረጋችሁ በሙሉ እጅግ በጣም አመሰግናለሁ። ይህን ቪዲዮ ስጨርስ share አደርገዋለሁኝ፣ post አደርገዋለሁኝ እዚሁ page ላይ እና ጥያቄ ካላችሁ ጥያቄያችሁን still መጠየቅ ይቻላል። የሚቀጥለው ሳምንት ላይ እንወያይበታለን። በየሳምንቱ በዚህ ሰዓት ስለምንገናኝ ማለት ነው። ካልሆነ ደግሞ እባካችሁ share አድርጉትና ሌሎችም ሰዎች ማየት እንዲችሉ ቪዲዮን post አድርገዋለሁ። Share, share, share አድርጉት please፣ ሰዎችም እንዲያዩት፣ እንዲማሩ እና በአሁኑ ሰዓት በተለይ በዚህ በችግር ወቅት የማዳመጥ ክህሎታችንን ማዳበር እንድንችል በጋራ ማለት ነው፣ እንድንተጋገዝ ማለት ነው። ስለዚህ እጅግ በጣም እያመሰገንኳችሁ ሁላችሁም ሰላም ሁኑልኝ፣ ራሳችሁን ጠብቁ። በጤና በሰላም next week የሚቀጥለው ሳምንት እስከማገኛችሁ ድረስ ደህና ሁኑልኝ። Bye።